በአሸባሪው የህወሓት ቡድን ከወደሙ ኢንዱስትሪዎች መካከል 27ቱ ማምረት መጀመራቸውን የኢንዱስትሪ ሚኒስቴር ገለጸ። አሸባሪ ቡድኑ በአጠቃላይ 82 በማምረት ላይ የነበሩና 5 በግንባታ ሂደት ላይ ያሉ ኢንዱስትሪዎች ላይ ውድመትና ዝርፊያ መፈጸሙን ነው ሚኒስቴሩ የገለጸው። በጉዳዩ ላይ ተጨማሪ አለን።
የኢንዱስትሪ ሚኒስቴርና የክልል ኢንዱስትሪና ኢንቨስትመንት ቢሮ የስራ ኃላፊዎች አሸባሪ ህወሓት በደሴና በኮምቦልቻ በሚገኙ ኢንዱስትሪዎች ላይ ያደረሰውን ጉዳት ተዘዋውረው ተመልክተዋል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ጉብኝቱ በዋናነት በሪፖርት የሚገለጹ መረጃዎችን በአካል በመመልከት መፍትሄ ለመስጠት ያለመ ነው ብለዋል። በጉብኝቱ አሸባሪው የህወሓት ወራሪ ቡድን ኢንዱስትሪዎችን ብቻ ሳይሆን በቀጣይ ወደ ስራ ለመግባት የተዘጋጁ ድርጅቶችን ጭምር ማውደሙን መመልከታቸውን ተናግረዋል።
ጉብኝት ያካሄድንበት ምክንያት አንዳንድ ጊዜ በቁጥር እና በሪፖርት የሚነገሩ ነገሮች በተግባር ሲታዩ ምን ይመስላሉ የሚለውን የክልሎች ከፍተኛ አመራሮች በቅርበት እንዲያዩ ለማድረግ ታስቦና በቀጣይም በ rehabilitation ወይም መልሶ በመገንባት እቅዳችን ውስጥ አመራሮቹ በቂ እይታ ኑሯቸው የተሻለና ሊያሰራ የሚችል እቅድ በማዘጋጀት ረገድ ድጋፍ እንዲያደርጉ ነው። ኢንዱስትሪ አካባቢ ያሉትን መጉዳት ብቻ ሳይሆን ጠላት በቀጣይ ለኢንዱስትሪዎቹ አገልግሎት ይሰጣሉ የሚባሉ ድርጅቶችንም ጭምር ነው የጎዱት።
የሽብር ቡድኑ በኢንዱስትሪዎች ላይ ከፈጸመው ዝርፊያ ባሻገርም በሌሎች ተቋማት ላይም ከፍተኛ ውድመት ማድረሱንም ነው ሚኒስትሩ የተናገሩት። ይህም የኢንዱስትሪ ልማቱ የኢትዮጵያን ኢኮኖሚ እንዳይደግፍ ለማድረግ ሆን ተብሎ የተፈጸመ ተግባር መሆኑንም ጨምረው ገልጸዋል።
ኢንዱስትሪዎች ላይ የሚፈልጓቸውን ወስደዋል። ቀሪው ደግሞ ባለበት ሆኖ አገልግሎት እንዳይሰጥ ለማድረግ ባለበት እንዲወድም አድርገውታል። ይሄ የክፋትን ጥግ እና የደመኝነትን መጨረሻ የሚያሳይ ድርጊት ነው። በሌላ በኩል ደግሞ በሆቴል ኢንዱስትሪ ላይ የተሰማሩትንም እንደዚሁ በመጉዳት ረገድ ደሴ ላይም ጉዳት የደረሰባቸው አሉ። እዚህኛውም ላይ ያለው ያንን የሚያሳይ ነውና መንግስት በድህነት ውስጥ እንዲኖር፣ ህብረተሰቡ በድህነት ውስጥ እንዲኖር፣ በተለይ ደግሞ ይሄንን አካባቢ ለይቶ ማኑፋክቸሪንግ ኢንዱስትሪዎቹ እንዳይበረታቱና ወደ ስራ እንዳይገቡ፣ የስራ እድል እንዳይፈጠር፣ ምርት እንዳይመረት፣ አጠቃላይ ኢኮኖሚው ተሳስሮ እንዲወድቅ በማሰብ እየተደረጉ ናቸው።
አሸባሪ ቡድኑ በአጠቃላይ 82 በማምረት ላይ የነበሩና 5 በግንባታ ሂደት ላይ ያሉ ኢንዱስትሪዎች ላይ ውድመትና ዝርፊያ መፈጸሙን ገልጸው ከእነዚህ መካከል 27ቱ የማምረት ስራቸውን መጀመራቸውን ተናግረዋል። እነዚህ ኢንዱስትሪዎች ወደ ስራ ቢመለሱም የጥሬ ዕቃ፣ የመስሪያ ካፒታልና የመለዋወጫ ችግር እንዳለባቸው ጠቁመዋል።
አሁን ከለየናቸው 82 በማምረት ደረጃ ላይ ያሉ እና 5 በፕሮጀክት ደረጃ ላይ ካሉ ኢንዱስትሪዎች መካከል ወደ 27 የሚደርሱት ወደ ማምረት ገብተዋል። ወደ ማምረት ገብተዋል ስንል ግን ሙሉ በሙሉ ወደ ማምረት ገብተዋል ማለት አይደለም። የ spare part ችግር አለባቸው፣ የጥሬ ዕቃ ችግር አለባቸው፣ የመስሪያ ካፒታል ችግሮች አሉባቸው። ነገር ግን ሰራተኛቸውን ከመበተን ትንሽ ሰዓትም ቢሆን እየሰሩ በመንቀሳቀስ ላይ የሚገኙ ናቸው። እነዚህ ሙሉ በሙሉ ወደ ስራ እንዲገቡ ለማድረግ እና ወደ ስራ ያልገቡትም ወደ ስራ የሚገቡበትን ሁኔታ ለማመቻቸት በሚኒስቴር መስሪያ ቤታችን በኩል ዝርዝር ጥናት ተጠንቶ የውጭ ምንዛሪ አቅርቦት፣ የፋይናንስ አቅርቦት፣ የጥሬ ዕቃ አቅርቦት፣ የ spare part አቅርቦት እና ሌሎቹም በዝርዝር ማኑፋክቸሪንግ ኢንዱስትሪዎችን ወደ ስራ ለማስገባት የሚያስችል ድጋፍ ምን ይሁን የሚለውን ለሚመለከታቸው አካላት ቀርቧል። ይህ የሚመለከታቸው አካላት አይቶ መክሮ ውሳኔ ላይ የሚደርስበት ሁኔታ ይኖራል።
ከዚህ አኳያ ሚኒስቴሩ በቀጣይ ስራ የጀመሩ ኢንዱስትሪዎች በሙሉ አቅማቸው ወደ ምርት እንዲሸጋገሩና ስራ ያልጀመሩትም እንዲጀምሩ ዝርዝር ጥናት አካሂዶ ለሚመለከታቸው አካላት ማስተላለፉን ገልጸዋል።